በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐዋርያው ቅዱስ ጳውሎስ መጠራት። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን ቅዱስ ጳውሎስ ለሐዋርያ አገልግሎት እንዴት እንደተጠራ ቅዱስ ሉቃስ በጻፈው የሐዋርያት ሥራና ራሱ ቅዱስ ጳውሎስ በጻፋቸው መልእክታት የተገለጹትን በአጭሩ እንመለከታለን። ትምህርቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። በዚህ ታሪክ ክርስቲያንን የሚያሳድድ የነበረው ሐዋርያው ቅዱስ ጳውሎስ ከአሳዳጅነት ተመልሶ ሰባኪ ወንጌል የሆነበት የእግዚአብሔርን ድንቅ ሥራ የምናይበት ታሪክ ነው። ቅዱስ ጳውሎስ በሁለት ስሞች ሳውልና ጳውሎስ በሚል ተጠርቷል። ሳውል በመጀመሪያ የተጠራበት አይሁዳዊ ስሙ ነው። ትርጓሜው ስጦታ ወይም ከእግዚአብሔር የተለመነ ማለት ነው። በኋላ ግን የሐዋርያት ሥራ ምዕራፍ 13 ከቁጥር 9 ላይ እንደምናነበው ወደ ክርስትና ተመልሶ የመጀመሪያውን ሐዋርያዊ ጉዞ ካደረገበት አንስቶ ጳውሎስ ተብሎ ተጠርቷል። ጳውሎስ በተባለው በሳውል የሐዋርያት ሥራ ምዕራፍ 13 ከቁጥር 9። የሐዋርያት ሥራን ስናነብ በሁለት ስሞች የተጠሩ ሌሎችን እናገኛለን። ለምሳሌ በርናባስ የተባለው ዮሴፍን የሐዋርያት ሥራ ምዕራፍ 1 ከቁጥር 23፣ ማርቆስ ወደ ተባለው ወደ ዮሐንስ የሐዋርያት ሥራ ምዕራፍ 12 ከቁጥር 12። በእነዚህ ጥቅሶች በርናባስና ማርቆስ በሁለት ስም ተጠርተዋል። በተመሳሳይም ቅዱስ ጳውሎስ ሳውልና ጳውሎስ ተብሎ ተጠርቷል። በመጀመሪያው ሐዋርያዊ ጉዞ ቅዱስ ጳውሎስ በጳፉ በርያሱስ የተባለውን ጠንቋይ ዓይነ ሥጋውን በተአምራት ሲያጠፋበት ሰርጊዮስ ጳውሎስ የሚባል የቆጵሮስ አገረ ገዥ ነበርና የእርሱን ደግሞ ዓይነ ሕሊናውን በትምህርት አብርቶለታል። ይህንንም አይቶ እኔ አፋዊን አእምሮ በአፋዊ ጥበብ ብሩህ ባደርግ እናት አባቴ ጳውሎስ ብለውኝ ነበር። ውሳጣዊን አእምሮ በውሳጣዊ ጥበብ ብሩህ ለምታደርግ ለአንተ ጳውሎስ መባል ይገባሃል ብሎ ስሙን እንዳበረከተለትና ከዚያ በኋላ ጳውሎስ እንደተባለ የሐዋርያት ሥራ ምዕራፍ 13 ትርጓሜ ላይ ተገልጿል። ቅዱስ ጳውሎስ የተወለደው በጠርሴስ ከተማ ነው። ጠርሴስ የእውቀት የጥበብና የንግድ መደብር ነበረች። የኪልቅያ ዋና ከተማ ነበረች። ይህንንም የሐዋርያት ሥራ ምዕራፍ 21 ከቁጥር 39 ላይ እኔስ አይሁዳዊ ሰው ነኝ፣ የተወለድኩባትም አገር ጠርሴስ የታወቀች የኪልቅያ ከተማ ናት በማለት ራሱ ቅዱስ ጳውሎስ ይገልጽልናል። በተጨማሪም በምዕራፍ 22 ከቁጥር 3 ላይም እኔ አይሁዳዊ ሰው ነኝ፣ የኪልቅያ ክፍል በምትሆን በጠርሴስ ከተማ ተወለድኩ በማለት ገልጾታል። ቅዱስ ጳውሎስ አይሁዳዊ ሲሆን እንዴት በጠርሴስ ተወለደ ቢሉ የአያቱና የቅድመ አያቱ ሀገር በእስራኤል ገሊላ ነበር። የተሻለ ኑሮ ፍለጋ ወደ ቂልቅያ ሄዱ። በዚያም ሁከት ተነስቶ ስለነበር ወደ ጠርሴስ አመሩ። በዚያም በጠርሴስ ቅዱስ ጳውሎስ ተወለደ። ቅዱስ ጳውሎስ የሮማዊ ዜግነት ነበረው። ይኸውም በዚያን ዘመን እስያ ከሚባለው አገር ክፍል የምዕራብንና የሰሜኑን አገሮች የሚገዙ ሮማውያን ስለነበሩ ጠርሴስ ዋና የሮማውያን ከተማ ሁና ስለነበርና በጠርሴስ ከተማ የሚወለድ ወንድ ልጅ ሁሉ እንደ ሮሜ ተወላጅ ሆኖ ስለሚቆጠር ነበር። ቅዱስ ጳውሎስ በጊዜው ልዩ ጥቅም የሚያስገኘው የሮማዊ ዜግነት ያለው በመሆኑ አንድ ሻለቃ ሲይዞ ሊያስገርፈው ባለበት ጊዜ ከግርፋቱ ተርፎበታል። ይህንንም የሐዋርያት ሥራ ምዕራፍ 22 ከቁጥር 25 እስከ 29 ላይ ያለውን እንመልከት። ሊገርፉት ባጋደሙት ጊዜ ጳውሎስ አጠገብ የነበረውን መቶ አለቃ የሮሜ ሰው ያለ ፍርድ ትገርፍ ዘንድ ይገባሃልን? አለው። የመቶ አለቃውም ይህን በሰማ ጊዜ ወደ ሻለቃው ሄደና ይህ ሰው ሮማዊ ነው፣ የምታደርገውን እወቅ ብሎ ነገረው። የሻለቃውም ወደ እርሱ ቀርቦ አንተ ሮማዊ ነህን? እስኪ ንገረኝ አለው። ጳውሎስም አዎን አለ። የሻለቃውም መልሶ እኔ ይህችን ዜግነት ያገኘኋት ብዙ ገንዘብ ሰጥቼ ነው አለ። ጳውሎስም እኔማ የተወለድኩት በዚያው ነው አለው። ከዚህም በኋላ ይመረምሩት ዘንድ የሚሹት ተውት። የሻለቃውም ሮማዊ መሆኑን ባወቀ ጊዜ ለምን አሰርኩት ብሎ ፈራ። እንግዲህ ቅዱስ ጳውሎስ በጠርሴስ በመወለዱ የሮማዊ ዜግነት ያለው ቢሆንም እንደ አባቱ ፈሪሳዊና ከቢንያም ነገድ የሆነ ነው። ይህንንም የሐዋርያት ሥራንና መልእክታትን ስናነብ እንረዳለን። የተወሰኑትን ጥቅሶች እናንሳ። በስምንተኛ ቀን የተገረዝኩ ከእስራኤል ሕዝብ ከቢንያም ነገድ ከዕብራውያንም ዕብራዊ ነኝ፣ በኦሪትም ፈሪሳዊ ነበርኩ። ወደ ፊልጵስዩስ ሰዎች ምዕራፍ 3 ከቁጥር 5። እነርሱ ዕብራውያን ቢሆኑ እኔም እንደ እነርሱ ነኝ። እነርሱ እስራኤላውያን ቢሆኑ እኔም እንደ እነርሱ ነኝ። እነርሱ የአብርሃም ልጆች ቢሆኑ እኔም እንደ እነርሱ ነኝ። እነርሱ የክርስቶስ አገልጋዮች ቢሆኑ እኔም እንደ ሰነፍ ለራሴ እናገራለሁ። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 22። ጳውሎስም እኩሌቶቹ ሰዱቃውያን እኩሌቶቹም ፈሪሳውያን እንደሆኑ አውቆ እኔ ፈሪሳዊ የፈሪሳዊ ልጅ ነኝ፣ ስለ ተስፋና ስለ ሙታን መነሳት ይፈረድብኛል ብሎ በአደባባይ ጮኸ። የሐዋርያት ሥራ ምዕራፍ 23 ከቁጥር 6። እኔ ደግሞ ከአብርሃም ዘር ከቢንያምም ወገን የሆንኩ እስራኤላዊ ነኝ። ወደ ሮሜ ሰዎች ምዕራፍ 11 ከቁጥር 1። ቅዱስ ጳውሎስ ከዕብራውያን ወገን የሆነ የአይሁድ ነገድ እንደመሆኑ የዕብራውያንም ትምህርት ማወቅና በረበናውያን ቋንቋ ሕገ ኦሪትን ማጥናት ተገባው። በዚህም ምክንያት በጠርሴስ የመጀመሪያውን ደረጃ ትምህርትና ሕገ ኦሪት የተጻፈበትን ዕብራይስጥን ከጠንቃቃ ፈሪሳዊ አባቱ ከተማረ በኋላ ገና ወጣት ሳለ ወደ ኢየሩሳሌም ወደ አንድ ትልቅ የሕግ መምህር ስሙንም ገማልያል ወደሚሉት ተላከ። በገማልያልም እግር ስር ሆኖ ተማረ። በዚህም ገማልያል የግሪክ ትምህርት አዋቂ በመሆኑ ተማሪዎች ግሪክ ይማሩ ዘንድ ያበረታታ ስለነበር ከመምህሩ ሊጠቀም ችሏል። ይህም በዘመኑ በብዛት ይነገር በነበረው በግሪክ ቋንቋ በኋላም ላይ ወንጌልን ለማስተማር ጠቅሞታል። የሐዋርያት ሥራ ምዕራፍ 22 ከቁጥር 3 ላይ እንዲህ ይላል። ጳውሎስ እንዲህ አላቸው፣ እኔ አይሁዳዊ ሰው ነኝ። የኪልቅያ ክፍል በምትሆን በጠርሴስ ተወለድኩ። በዚህችም ከተማ በገማልያል እግር ስር ሆኜ አደግሁ። የአባቶቼን ሕግ ተማርኩ። እናንተ ዛሬ ሁላችሁ እንደምታደርጉትም ለእግዚአብሔር ቀናተኛ ነበርኩ። እንግዲህ ስለ ገማልያል ምክር ከተገለጠበት የሐዋርያት ሥራ ምዕራፍ 5 ከቁጥር 34 እስከ 39 ላይ የሚከተለው እናገኛለን። በሸንጎውም በሕዝቡ ዘንድ የከበረ የኦሪት መምህር ስሙም ገማልያል የሚሉት አንድ ፈሪሳዊ ተነሳ። ሐዋርያትንም ከጉባኤው ጥቂት ፈቀቅ እንዲያደርጓቸው አዘዘ። እርሱም እንዲህ አላቸው፣ እናንተ የእስራኤል ሰዎች ሆይ በእነዚህ ሰዎች በምታደርጉት ነገር ለራሳችሁ ተጠንቀቁ። አሁንም እላችኋለሁ ከእነዚህ ሰዎች ራቁ፣ ተዋቸውም። ይህ ምክራቸው ይህም ሥራቸው ከሰው የተገኘ ከሆነ ያልፋል ይጠፋልም። ከእግዚአብሔር የመጣ ከሆነ ግን ልታፈርሱት አትችሉም። ከእግዚአብሔር ጋር እንደሚጣላ አትሁኑ በማለት ሐዋርያትን እንዲተዋቸው እንደተናገረ እናነባለን። ቅዱስ ጳውሎስ በኢየሩሳሌም የወጣትነቱን ጊዜ እንዴት እንዳሳለፈ በሐዋርያት ሥራ ምዕራፍ 26 ቁጥር 4 ላይ ከልጅነቴ ጀምሮ በወገኖቼ መካከል በኢየሩሳሌም የኖርኩት ኑሮ አይሁድ ሁሉ ያውቃሉ በማለት ይገልጻል። ቅዱስ ጳውሎስ በተጨማሪ የእጅ ሙያ ማለትም ድንኳን መስፋት ተምሯል። እነዚህ እጆቼ ለምሻው ነገር ከኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። የሐዋርያት ሥራ ምዕራፍ 20 ከቁጥር 34። በሁለተኛው ሐዋርያዊ ጉዞ ወደ ቆሮንቶስ በመጣ ጊዜም አቂላና ሚስቱ ጵርስቅላ እንደ እርሱ ድንኳን ሰሪ ስለነበሩ አብሮ ከእነርሱ ጋር ቆይቷል። ይህም በሐዋርያት ሥራ ምዕራፍ 18 ከቁጥር 3 ላይ ሥራቸውም አንድ ስለነበረ ድንኳን ሰፊዎችም ስለነበሩ ከእነርሱ ጋር አብሮ ኖረ፣ በአንድነትም ይሰሩ ነበር በማለት ተገልጿል። ስለ ቅዱስ ጳውሎስ የጠርሴሱ ሳውል በመጀመሪያ የምናገኘው ቅዱስ እስጢፋኖስ ሰማዕት በሚሆንበት ጊዜ የሐዋርያት ሥራ ምዕራፍ 7 ከቁጥር 58 እስከ ምዕራፍ 8 ከቁጥር 1 ላይ ነው። በዚህም የሚወግሩት ሰዎች ልብሳቸውን ሳውል የሚባል ጎልማሳ እግር አጠገብ አስቀመጡ። ሳውልም በእስጢፋኖስ ሞት ተባባሪ ነበር ይላል። በሕገ ኦሪት የቀና መስሎት ክርስቲያኖችንም ያሳድድ ነበር። ሳውል ግን ገና አብያተ ክርስቲያናትን ይቃወም ነበር። የሰውንም ቤት ሁሉ ይበረብር ነበር። ወንዶችንም ሴቶችንም እየጎተተ ወደ ወህኒ ቤት ያስገባቸው ነበር። የሐዋርያት ሥራ ምዕራፍ 8 ከቁጥር 3። በኢየሩሳሌም በሚያደርገው ስላልረካ ሌላም ቦታ ያሉትንም አስሮ ያመጣ ዘንድ ፈቃድ አግኝቶ ነበር። ሳውል ግን ጌታችን ደቀ መዛሙርት ለመግደል ገና እየዛተ ወደ ሊቀ ካህናቱ ሄደ። ምናልባት በመንገድ የሚያገኘው ሰው ቢኖር ወንዶችም ሴቶችንም እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኵራቦች የሥልጣንን ደብዳቤ ከሊቀ ካህናቱ ለመነ። የሐዋርያት ሥራ ምዕራፍ 9 ከቁጥር 1 እስከ 2። ጌታም በተመለሰ ጊዜ ሐናንያን ወደ ጳውሎስ በላከው ጊዜ ሐናንያ አቤቱ ስለዚህ ሰው በኢየሩሳሌም በቅዱሳኖች ላይ የሚያደርገውን ክፉ ነገር ሁሉ ከብዙ ሰዎች ሰምቻለሁ። ወደዚህም ከካህናቱ አለቃ አስፈቅዶ የመጣ ስምን የጠሩትን ሊያስር ነው አለ። የሐዋርያት ሥራ ምዕራፍ 9 ከቁጥር 13 እስከ 14። ይህንን የሕይወት ጊዜ ቅዱስ ጳውሎስ እንዲህ ገልጾታል። ይህን ትምህርት በሚከተሉ ወንዶችም ሴቶችም እያሰርኩ ወደ ወህኒ ቤት አሳልፌ መስጠት እስከ ሞት ድረስ አሳደድኳቸው። እንዲቀጡም ከዚህ ያሉትን አስሬ ወደ ኢየሩሳሌም አመጣቸው ዘንድ በደማስቆ ወዳሉ ወንድሞች እንድሄድ ከእነርሱ ዘንድ የሥልጣንን ደብዳቤ የተቀበልኳቸው ሊቀ ካህናቱና መምህራኑ ሁሉ ይመሰክራሉ። የሐዋርያት ሥራ ምዕራፍ 22 ከቁጥር 4 እስከ 5። በኦሪት ጽድቅም ያለ ነውር ሆኜ በቅንዓት ምዕመናንን አሳድድ ነበር። ወደ ፊልጵስዩስ ሰዎች ምዕራፍ 3 ከቁጥር 6። እኔ ቀድሞ ተሳዳቢና አሳዳጅ ተቃዋሚም ስሆን ሳላውቅ ባለማመን ስላደረግኩት ይቅር አለኝ። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 13። በተጨማሪም በሐዋርያት ሥራ ምዕራፍ 26 ከቁጥር 9 እስከ 12፣ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 9 እና ወደ ገላትያ ሰዎች ምዕራፍ 1 ከቁጥር 13 የተገለጸውን ይመልከቱ። ቀድሞ ስለነበረው ሕይወቱ ይህን ያህል ከተመለከትን በመቀጠል ደግሞ ከአሳዳጅነት ወደ ክርስትና እንዴት እንደተጠራ እንመልከት። የቅዱስ ጳውሎስ መጠራት። የቅዱስ ጳውሎስ መጠራት በሐዋርያት ሥራ ምዕራፍ 9 ከቁጥር 3 እስከ 19፣ ምዕራፍ 22 ከቁጥር 6 እስከ 16 እና ምዕራፍ 26 ከቁጥር 13 እስከ 18 ላይ ተገልጿል። ቀድመን እንዳነሳነው ቅዱስ ጳውሎስ ቅዱስ እስጢፋኖስ የሚወግሩትን ሰዎች ልብሳቸውን ይጠብቅ ነበር። በቅዱስ እስጢፋኖስ ሞትም ተባባሪ ነበር። ቅዱስ እስጢፋኖስ በግፍ ከተገደለ በኋላ በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያትም በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። ቅዱስ ጳውሎስም የጌታን ደቀ መዛሙርት ለመግደል ገና እየዛተ ወደ ሊቀ ካህናቱ ሄደ። ምናልባት በመንገድ የሚያገኘው ሰው ቢኖር ወንዶችንም ሴቶችንም እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኵራቦች የሥልጣን ደብዳቤ ከሊቀ ካህናቱ ለመነ። ይህንን ራሱ ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 26 ከቁጥር 12 ላይ እንደምናነበው ይህንንም ለመፈጸም ከሊቀ ካህናት ሥልጣን ተቀብዬ ወደ ደማስቆ ሄድኩ በማለት ገልጾታል። ሲሄድም ወደ ደማስቆ ከተማ አቅራቢያ በደረሰ ጊዜ መብረቅ ድንገት ከሰማይ ብልጭ አለበት፣ በምድር ላይም ወደቀ። ወዲያውም ሳውል ሳውል ለምን ታሳድደኛለህ? የሚል ቃል ሰማ። ጳውሎስም አቤቱ አንተ ማነህ? አለው። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ በሾለ ብረት ላይ ብትቆም ለአንተ ይብስብሃል አለው። እርሱም እየፈራና እየተንቀጠቀጠ አቤቱ ምን እንዳደርግ ትሻለህ? አለው። ጌታም ተነስና ወደ ከተማ ግባ፣ በዚያም ልታደርገው የሚገባህን ይነግሩሃል አለው። ከእርሱም ጋር የነበሩት ሰዎች ድምፅ እየሰሙ ማንንም ሳያዩ ተደንቀው ቆሙ። ጳውሎስም ከምድር ተነሳ። ነገር ግን ዓይኖቹ ተገልጠው ሳሉ የሚያየው ነገር አልነበረም። እየመሩም ወደ ደማስቆ አገቡት። በዛም ሳያይ ሳይበላና ሳይጠጣ ለ3 ቀን ቆየ። በደማስቆም ስሙ አናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ተገልጦ ሐናንያ ብሎ ጠራው። እርሱም አቤቱ እነሆኝ አለ። ጌታም ተነሳና ቅን በምትባለው መንገድ ሂድ፣ በይሁዳም ቤት ሳውል የሚባል ሰው ፈልግ፣ እርሱ አሁን ይጸልያልና አለው። ጳውሎስም በራእይ ሐናንያ የሚባል ሰው ወደ እርሱ ገብቶ ያይ ዘንድ እጁን ሲጭንበት አየ። ሐናንያም ግን ለጌታ መልሶ እንዲህ አለ፣ አቤቱ ስለዚህ ሰው በኢየሩሳሌም በቅዱሳኖች ላይ የሚያደርገውን ክፉ ነገር ሁሉ ከብዙ ሰዎች ሰምቻለሁ። ወደዚህም ከካህናቱ አለቃ አስፈቅዶ የመጣ ስምን የሚጠሩትን ሊያስር ነው። ጌታችንም እንዲህ አለው፣ ተነስና ሂድ፣ በአሕዛብና በነገሥታት በእስራኤል ልጆችም ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ አድርጌዋለሁና እኔም ስለ ስሜ መከራ ይቀበል ዘንድ እንዳለው አሳየዋለሁ አለው። ያን ጊዜም ሐናንያ ሄደ፣ ወደ ቤትም ገባ። እጆቹንም ጫነበትና ወንድሜ ሳውል፣ በመንገድ ስትመጣ የታየህ ጌታችን ኢየሱስ ክርስቶስ ታይና መንፈስ ቅዱስ ይመላብህ ዘንድ ወደ አንተ ልኮኛል አለው። ያን ጊዜም ፈጥኖ እንደ ቅርፊት ያለ ነገር ከዓይኖቹ ተገፎ ወደቀ። ዓይኖቹም ተገለጡ፣ ወዲያውም አየ። ተነስቶም ተጠመቀ። እህልም በላ በረታም። ጥቂት ቀንም ከደቀ መዛሙርት ጋር በደማስቆ ሰነበተ። ከዚያም ቅዱስ ጳውሎስ በደማስቆ ጥቂት ከቆየ በኋላ ወደ አረብ አገር እንደሄደና ወደ ደማስቆም እንደተመለሰ ወደ ገላትያ ሰዎች በጻፈው መልእክቱ በምዕራፍ 1 ከቁጥር 17 ላይ ከእኔ በፊት ወደ ነበሩት ሐዋርያት ወደ ኢየሩሳሌም አልወጣሁም፣ ነገር ግን ወደ አረብ አገር ሄድኩ፣ ዳግመኛም ወደ ደማስቆ ተመለስኩ በማለት ገልጦታል። ስለዚህም ወደ አረብ ሀገር ከሄደ በኋላ ወደ ደማስቆ ተመልሷል። በሐዋርያት ሥራ ምዕራፍ 9 ከቁጥር 20 ላይም እንደምናነበው ቅዱስ ጳውሎስ በደማስቆ የእግዚአብሔር ልጅ ነው ብሎ ስለ ኢየሱስ በየምኵራቡ ሰበከ፣ አስተማረም። የሰሙትም ሁሉ አደነቁ፣ እንዲህም አሉ፣ በኢየሩሳሌም ይህን ስም የሚጠሩትን ሁሉ ይጠላቸው የነበረው ይህ አይደለምን? ስለዚህ ወደዚህ የመጣው እያሰረ ወደ ሊቀ ካህናቱ ሊወስዳቸው አይደለምን? ጳውሎስ ግን እየበረታ ሄደ። በደማስቆም ለነበሩት አይሁድ ይህ ክርስቶስ እንደሆነ እያስረዳ መልስ አሳጣቸው። ከብዙ ቀንም በኋላ አይሁድ ይገድሉት ዘንድ ተማከሩ። ጳውሎስ ግን በእርሱ ሊያደርጉት የሚሹትን አወቀባቸው። ሊገድሉትም በቀንና በሌሊት የከተማውን በር ይጠብቁ ነበር። ደቀ መዛሙርት ግን በሌሊት ወሰዱት፣ በቅርጫትም አድርገው በቅጽሩ ድምድማት ላይ አወረዱት። ጳውሎስም ወደ ኢየሩሳሌም በደረሰ ጊዜ ሊገናኛቸው ደቀ መዛሙርትን ፈለጋቸው። ወደ ገላትያ ሰዎች በጻፈው መልእክቱ በምዕራፍ 1 ከቁጥር 18 ላይ እንደምናነበው ይህ ወደ ክርስትና ከተመለሰ በኋላ ለመጀመሪያ ጊዜ ወደ ኢየሩሳሌም መምጣቱ ከ3 ዓመት በኋላ ነው። ሁሉም ፈሩት፣ የጌታችን ደቀ መዝሙር እንደሆነ አላመኑትም ነበርና። በርናባስም አግኝቶ ወደ ሐዋርያት ወሰደው። ጌታችንም በመንገድ እንደተገለጠለትና እንዳነጋገረው በደማስቆም በኢየሱስ ስም እንዳስተማረ ነገራቸው። በኢየሩሳሌምም አብሯቸው ይገባና ይወጣ ነበረ። በጌታችን በኢየሱስ ስምም በግልጥ ያስተምር ነበር። ከግሪክ ሀገር መጥተው የነበሩትንም አይሁድ ይከራከራቸው ነበር። እነርሱ ደግሞ ሊገድሉት ፈለጉ። ወንድሞችም ይህን ባወቁ ጊዜ ወደ ቂሳርያ ወሰዱት። በዚያም ወደ ትውልድ ሀገሩ ወደ ጠርሴስ ላኩት። በይሁዳ በሰማርያና በገሊላ ያሉ አብያተ ክርስቲያናት ሁሉ በሰላም ኖሩ፣ ታነጹም፣ እግዚአብሔርንም በመፍራት ጸንተው ኖሩ። ሕዝቡም በመንፈስ ቅዱስ አጽናኝነት በዙ። ሐዋርያው ቅዱስ ጳውሎስ ወደ ትውልድ ሀገሩ ወደ ጠርሴስ ተሰዶ ሳለ የአንጾኪያ ቤተ ክርስቲያን እያደገች የመጣችበት ጊዜ ነበር። ይህንንም ቅዱስ ሉቃስ በጻፈው በሐዋርያት ሥራ ምዕራፍ 11 ከቁጥር 19 ጀምሮ እንዲገልጡታል። በእስጢፋኖስ ሞት ምክንያት የተበተኑት ግን ወደ ፊንቄ፣ ወደ ቆጵሮስና ወደ አንጾኪያ ደረሱ። ቃሉንም ለአይሁድ ብቻ እንጂ ለአንድ ስንኳ አይናገሩም ነበር። ከመካከላቸውም ወደ አንጾኪያ ሄደው ለአረማውያን የጌታችን ኢየሱስ ክርስቶስን ወንጌል ነገር ያስተማሩ የቆጵሮስና የቀሬና ሰዎች ነበሩ። የእግዚአብሔርም እጅ ከእነርሱ ጋር ነበረ። ወደ ጌታችንም ተመልሰው ያመኑት ሰዎች ቁጥራቸው በዛ። እንግዲህ ስለ እርሱ የተነገረውም ይህ ነገር በኢየሩሳሌም ባለችው ቤተ ክርስቲያን ዘንድ ተሰማ። በርናባስንም ወደ አንጾኪያ ላኩት። በርናባስም በደረሰ ጊዜ የእግዚአብሔርን ጸጋ አየና ደስ አለው። በፍጹም ልባቸውም በእግዚአብሔር ጸንተው ይኖሩ ዘንድ መከራቸው። ደግ ሰው መንፈስ ቅዱስ ያደረበት ሃይማኖተኛም ነበርና። በጌታችን አምነው ብዙዎች አሕዛብ ተጨመሩ። በዚህም በኋላ በርናባስ ለሐዋርያው ተልእኮ ረዳት ያስፈልገው ነበርና ጳውሎስን ሊፈልግ ወደ ጠርሴስ ሄደ። በርናባስ ጳውሎስን በአገኘው ጊዜ ወደ አንጾኪያ ወሰደው። በቤተ ክርስቲያንም አንድ ዓመት አብረው ተቀመጡ። ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተብለው ተጠሩ። ያን ጊዜ ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከመካከላቸው አጋቦስ የተባለ አንድ ሰው ተነስቶ በዓለም ሁሉ ጽኑ ረሃብ እንደሚመጣ በመንፈስ ቅዱስ ተገልጦለት ተናገረ። በቄሳር ቀላውዲዮስ ዘመን ሆነ። ከዚህ በኋላ ደቀ መዛሙርትም እያንዳንዳቸው የሚችሉትን ያህል አውጣተው በይሁዳ አገር ለሚኖሩት ወንድሞቻቸው እርዳታን ይልኩ ዘንድ ወሰኑ። እንዲህም አድርገው በርናባስና በጳውሎስ እጅ ወደ ኢየሩሳሌም ሰደዱት። በርናባስና ጳውሎስም አገልግሎታቸውን ፈጽመው በኢየሩሳሌም ተመለሱ። ማርቆስ የተባለውን ዮሐንስንም አስከትለውት መጡ። በርናባስና ጳውሎስ ለስብከተ ወንጌል እንደተመረጡ የሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ 3 እንደምናነበው በአንጾኪያ በነበረችው ቤተ ክርስቲያን ሥራ ሲሰሩ ሲጾሙም መንፈስ ቅዱስ በርናባስና ሳኦልን እኔ ለፈለግኳቸው ሥራ ለዩልኝ አላቸው። ያን ጊዜም ከጾሙና ከጸለዩ እጃቸውንም በራሳቸው ላይ ከጫኑባቸው በኋላ ላኳቸው። ከመንፈስ ቅዱስም ተልከው ወደ ሴሌውቅያ ወረዱ። በዚያም በመርከብ ወደ ቆጵሮስ ሄዱ። ይህ ጉዞም የቅዱስ ጳውሎስ የመጀመሪያው ሐዋርያዊ ጉዞ እየተባለ የሚጠራው የተጀመረበት ነው። ቅዱስ ጳውሎስ ከሐዋርያዊ ጉዞዎቹ በተጨማሪ 14 መልእክታትን ጽፏል። የተወሰኑት ለአብያተ ክርስቲያናት፣ የተወሰኑት ደግሞ ለመንፈሳዊ ልጆቹ የተጻፉ ናቸው። በአገልግሎቱም እስርና የተለያዩ መከራዎችን አሳልፏል። በሌላ ጊዜ እግዚአብሔር ቢፈቅድ ስለ ቅዱስ ጳውሎስ ሐዋርያዊ ጉዞዎችና ስለ ጻፋቸው መልእክታት እናቀርባለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ለብዙሃን ያዳርሱት ዘንድ በትሕትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።